ሰላም ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ማክሰኞ የካቲት 18 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ይቀርባል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በሰብአዊ መብት ጥሰቶች ሪፖርትና ምርመራ ላይ ብቻ ተንጠልጥሎ ከመቅረት የጥሰቱን ምንጭ ማድረቅ ላይ ስራ መስራት አለብን ሲሉ የኢሰመኮ ዋና ኮሚሽነር መግለጻቸውን፣ በኢትዮጵያና ኤርትራ መካከል ውጥረት መባባሱ ግጭት ሊቀሰቀስ ይችላል የሚል ስጋት እንዳደረባቸው ምዕራባውያን ዲፕሎማቶች መናገራቸውን፣ እንዲሁም ሳልሳይ ወያነ ትግራይ የጊዜያዊ አስተዳደሩ ባቋቋመው የክልሉ ጊዜያዊ ምክር ቤት ለመሳተፍ መወሰኑን ማስታወቁን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በሰብአዊ መብት ጥሰቶች ሪፖርትና ምርመራ ላይ ብቻ ተንጠልጥሎ ከመቅረት የጥሰቱን ምንጭ ማድረቅ ላይ መስራት አለብኝ ሲሉ የኢሰመኮ ዋና ኮሚሽነር ገለጹ። ኢትዮጵያ ውስጥ የጋራ የሚያስተሳስሩ እሴቶች እየተሸረሸሩ መምጣት ለሰብአዊ መብት ጥሰቶች ምክንያት ናቸው ሲሉ አዲሱ የኢትዮጵያ ሰብአዊ መብት ዋና ኮሚሽነር ብርሃኑ አዴሎ ለዶይቼ ቬለ ተናግረዋል። መንግስት ህገ መንግስቱንና የፈረማቸውን ዓለም አቀፍ ድንጋጌዎች ሊያከብርና ሊያስከብር ይገባል ያሉት ኮሚሽነር ብርሃኑ አዴሎ በተቋሙ የአመራር ለውጥ መደረጉ የኮሚሽኑን ስራ በምንም ምክንያት ወደኋላ አይመልሰውም ብለዋል።
የኮሚሽኑ ነጻነት ጋር ተያይዞ የሚነሱ ነገሮች ወደኋላ ይመለሳሉ የሚለው ወደኋላ አይመለሱም ነው። ባጭሩ የማይመለስበት ምክንያት የዚህ ኮሚሽን መቋቋም ህገ መንግስታዊ ዋስትና ያለው ህገ መንግስቱ መከበር አለበት። ህገ መንግስቱን ተከትሎ የወጡ ህጎች አሉ። እነዚህ ህጎች ከህገ መንግስቱ ጋር በሚገባ ተያይዞ ሊተገበሩ ይገባል ነው። ይሄን መንግስት ሊጥስ አይገባ። ይሄን ጥሶ በሚንቀሳቀስበት ጊዜ የግድ ወደ ዜጎች መብት የሚመጣ ጉዳይ አለ። በዚች ሀገር ላይ የዲሞክራሲ ስርዓት ግንባታው ሻል ያለ ደረጃ ላይ የማድረስ ጉዳይ የሀገሪቱ ኢኮኖሚ ጋር የተያያዘ ነው። የሀገሪቱ ሰላም ጋር፣ ደህንነት ጋር የተያያዘ ጉዳይ ነው። ስለዚህ democratization ላይ በሰፊው መሰራት አለብን። ለዚህ ደግሞ የሲቪል ማህበረሰብ ድርጅቶች ሊኖራቸው የሚገባው ሚና ማደግ መቻል አለበት።
በመብት ጥሰት ላይ በሚያደርጉት የምርመራ ስራ ጣልቃ የመግባት ጫና እንዳልደረሰባቸው የሚገልጹት ኃላፊው የተቋሙን ነጻነት የሚጋፋ መሰል ችግር የሚገጥማቸው ከሆነ ለሕዝብ እንደሚያሳውቁም ተናግረዋል። በሰብአዊ መብት ጥሰቶች ሪፖርትና ምርመራ ላይ ብቻ ተንጠልጥሎ ከመቅረት የጥሰቱን ምንጭ ማድረቅ ላይ መስራት አለብን ሲሉ ኮሚሽነሩ አክለው ገልጸዋል።
ከተጣሰ በኋላ ሪፖርት የማድረግ፣ ከተጣሰ በኋላ የመመርመር ነገር እንዳለ ሆኖ ግን እዛ ላይ ብቻ ተንጠልጥለን መቅረት የለብንም። ዋናው ምንጩን የማድረቅ ስራ ነው መስራት ያለብን። ጥሰት እንዳይኖር የጸጥታ አካላት፣ የፖሊስ፣ የመከላከያ፣ ሌሎችም አካላት የሰብአዊ መብት ጥበቃ ላይ እንዴት ነው መንቀሳቀስ ያለባቸው፣ የዜጎች መብት እንዴት ነው መከበር ያለበት የሚለውን ነገር በማሳወቅ ግንዛቤ ማስጨበጥ ሰፋፊ ስራዎች እንሰራለን።
የእሳቸውን ወደ ኃላፊነት መምጣት ተከትሎ ኮሚሽኑ አለቀለት የሚሉ ሰዎች መኖራቸውን የሚናገሩት አቶ ብርሃኑ አዴሎ የሰብአዊ መብት ጥሰቶች እየቀነሱ ይሄዳሉ የሚል እምነት አለኝ። መንግስትም በተገቢው በሕግና ስርዓት ብቻ እንዲሰራ የማድረግ ስራ ነው መሰራት ያለበት ሲሉ ሕገ መንግስቱ መከበር እንዳለበት ለዶይቼ ቬለ ጠቅሰዋል። አክለውም እንዳናወጣ የተከለከልነው የምርመራ ውጤት የለም ያሉ ሲሆን ይህ ማለት ግን በግጭት ምክንያት ገብተን ምርመራ እንዳናደርግ እንቅፋት የሆነብን ሁኔታ የለም ማለት እንዳልሆነ ለዶይቼ ቬለ ገልጸዋል። በኢትዮጵያና ኤርትራ መካከል ውጥረት መባባሱ ግጭት ሊቀሰቅስ ይችላል የሚል ስጋት እንዳደረባቸው ምዕራባውያን ዲፕሎማቶች ገለጹ። ምዕራባውያን ዲፕሎማቶች በኢትዮጵያና ኤርትራ መካከል ውጥረቱን መባባሱን ተከትሎ በመካከላቸው ወታደራዊ ግጭት ሊቀሰቀስ ይችላል የሚል ስጋት እንዳደረባቸው አፍሪካ ኢንተለጀንስ ድረገጽ ዘግቧል። ዋና ጽሕፈት ቤቱ ፈረንሳይ ፓሪስ አድርጎ በአፍሪካ ፖለቲካ ኢኮኖሚ ዙሪያ መረጃዎችን በማቅረብ የሚታወቀው አፍሪካ ኢንተለጀንስ በትላንት እትሙ የትግራይ ከፍተኛ ወታደራዊ አመራሮች ወደ አስመራ አቅንተው ውይይት ማድረጋቸውን ከዲፕሎማቲክ ምንጮቹ መረጃ ማግኘቱን በመጥቀስ አስነብቧል። ዲፕሎማቶቹ በተለይ የአንዱ የህወሓት ቡድን አመራሮች ከኤርትራ መንግስት ጋር ቅርርቦች ፈጥረዋል የሚሉ መረጃዎች መውጣታቸው እንዳሳሰባቸው መግለጻቸውን ያነሳው ዘገባው ይህም የግጭት ምክንያት ሊሆን ይችላል የሚል ስጋት መፍጠሩን ገልጿል።
ይህ ግንኙነት ለግጭቱ መቀስቀስ ምክንያት ሊሆን ይችላል የሚል ስጋት በዲፕሎማቶቹ ዘንድ እንዳለም አክሏል። በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ በቅርቡ በትግራይ ጉብኝት ያደረጉ ጊዜ ህወሓት ከአስመራ ጋር የጀመረውን አደገኛ ቅርርቦች ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል አንስተውላቸው እንደነበር ያነሳው ዘገባው በቀጠናው ግጭት ሊፈጥሩ የሚችሉ እንቅስቃሴዎችን ማስወገድና ለንግግር ቅድሚያ ሊሰጥ እንደሚገባ ማንሳታቸውን ጠቅሷል። የኤርትራ መንግስት ከኢትዮጵያ ጋር ቁርሾ ውስጥ ከገቡ አካላት ጋር የሚፈጥራቸው ስምምነቶችና በቅርቡ ኤርትራ እያካሄደቻቸው ያሉ አንዳንድ እንቅስቃሴዎችን የተመለከቱ የፖለቲካ ተንታኞች በሁለቱ ሀገራት መካከል ያሉ ልዩነቶች በስምምነት መፍትሄ ሊያገኙ እንደሚገባ ጥሪ እያቀረቡ ይገኛሉ። የኤርትራ መንግስት ጠብ ጫሪነትን በተመለከተ የቀድሞ ኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ ለአልጀዚራ በላኩ ጽሑፍ የኢሳያስ መንግስት በቀጠናው ችግር ፈጣሪ ሆኖ መቀጠሉንና ግጭት ለማስነሳት ጥረት እያደረገ መሆኑን ጠቅሰዋል። ይህ መረጃ ከተሰማ በኋላ የኤርትራ መንግስት ከ60 ዓመት በታች ያሉ የቀድሞ ሰራዊት አባላትን ለስልጠና ሲጠራ ዜጎች በሀገር የሚወጡበትን መንገድም አጥብቋል። ሳልሳይ ወያነ ትግራይ የጊዜያዊ አስተዳደሩ ባቋቋመው የክልሉ ጊዜያዊ ምክር ቤት ለመሳተፍ መወሰኑን አስታወቀ። የትግራይ ክልል ጊዜያዊ አስተዳደር ጥር 25 ቀን 2017 ዓ.ም አማካሪ ምክር ቤት አቋቁሞ በይፋ ስራ መጀመሩ የሚታወስ ሲሆን በተቋቋመው አማካሪ ምክር ቤት ከጊዜያዊ አስተዳደሩ፣ ከሲቪል ማህበራት፣ በክልሉ ከሚንቀሳቀሱ የፖለቲካ ፓርቲዎች፣ የትግራይ ዲያስፖራ፣ የክልሉ ምሁራንና የጸጥታ አካላት ተወካዮችን እንደሚያካትት ተገልጾም ነበር። ነገር ግን በተቋቋመው የአማካሪ ምክር ቤት ውስጥ የክልሉ የጸጥታ አካላት፣ ሳልሳይ ወያነ ፖለቲካ ፓርቲ፣ የክልሉ ዲያስፖራ አባላት ተወካዮች እንደማይሳተፉ መግለጻቸውን መዘገባችን ይታወሳል። በምርጫ ቦርድ እውቅና ተሰጥቶ በትግራይ ክልል የሚንቀሳቀሰው ሳልሳይ ወያነ ትግራይ ፓርቲ ትላንት የካቲት 17 ቀን 2017 በሰጠው መግለጫ ደግሞ በክልሉ ጊዜያዊ አስተዳደር ባቋቋመው ምክር ቤት ለመሳተፍ መወሰኑን አስታውቋል። በመግለጫው ላይ የተገኙት የፓርቲው ሊቀመንበር አቶ አሉላ ኃይሉ ጊዜያዊ ምክር ቤቱን የትግራይን ሁለንተናዊ ችግሮችን ለመፍታት የሚያስችል መታገያ መድረክ ለማድረግ በምክር ቤቱ በመሳተፍ ለመታገል ወስኗልም ብለዋል። በጊዜያዊ ምክር ቤቱ ውስጥ መካተት ያለባቸው ጉዳዮችን በመዘርዘር ሲያመላክት መቆየቱን የገለጹት የፓርቲው የህገ መንግስትና የህግ ክፍል ኃላፊ የማነ ካሳ በበኩላቸው አብዛኞቹ ፓርቲው እንዲካተቱ አንስቷቸው የነበሩ ጉዳዮች በጊዜያዊ ምክር ቤቱ መቋቋሚያ ላይ መካተታቸውን አስታውቀዋል። ፓርቲው እዚህ ውሳኔ ላይ የደረሰው የካቲት 15 ቀን 2017 ዓ.ም ባካሄደው አስቸኳይ ስብሰባ በደረሰበት ውሳኔ መሆኑን ከትግራይ ቴሌቪዥን ያገኘነው መረጃ ያሳያል። የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የናይል ተፋሰስ አባል ሀገራት አባይ ግድብን እንዳይጎበኙ ግብጽ ያቀረበችው ጥያቄ በአንድም ሀገር ተቀባይነት አለማግኘቱን ኢትዮጵያ ማስታወቋን፣ ህወሓት ህዝቡን ወደ ከባድ ስቃይ አስገብቶታል ሲሉ ከወራት በፊት የተሾሙት የመቀሌ ከንቲባ መናገራቸውን ጨምሮ ሌሎች ዜናዎችን እያሱ በለጠ ያቀርባቸዋል። ተከታትለን እንመለስ። አብራችሁን ቆዩ።
ህወሓት ህዝቡን ወደ ከባድ ስቃይ አስገብቶታል ሲሉ ከወራት በፊት የተሾሙት የመቀለ ከንቲባ ተናገሩ። ህወሓት ለበርካታ ጊዜያት በተጠራቀሙ ችግሮች ተተብትቦ ወደፊት መራመድ ተስኖታል ሲሉ ጊዜያዊ አስተዳደሩ የሾሟቸው የመቀለ ከንቲባ ብርሃነ ገብረ ኢየሱስ ተናግረዋል። ከንቲባ ይህን ያሉት ከከተማ ወጣቶች ጋር በመከሩበት ወቅት እንደሆነ ቲክቫ ባወጣ ዘገባ አስነብቧል። ህወሓት ለበርካታ ጊዜያት በተጠራቀሙ ችግሮች ተተብትቦ ወደፊት መራመድ ተስኖታል ያሉት ከንቲባው ፓርቲውን ጠልፎ የጣሉ ችግሮቹ ከመፍታት ይልቅ ማሰብ አቁሞ ህዝቡን ወደ ከባድ ስቃይ አስገብቶታል ሲሉ ጠቁመዋል። ራሴን በራሴ አስተዳድራለሁ፣ የሚሆነኝን እመርጣለሁ ያለ ትግራዋይ ማንኛውም ጥቃት ሊደርስበት አይገባም ያሉት ከንቲባው ከፌዴራል መንግስት ጋር የሚያገናኘንን ስምምነት ማደናቀፍ ማለት እንደ ህዝብ አደጋ ላይ የሚጥል ነው ሲሉ አክለዋል። ከህዳር 21 2017 ዓመት ጀምሮ በትግራይ ጊዜያዊ አስተዳደር ይሁንታ የመቀለ ከንቲባ በመሆን የተሾሙት ብርሃነ ገብረ ኢየሱስ እስካሁን ወደ ጽሕፈት ቤታቸው ባይገቡም ከተማዋን በሚመለከቱ በተለያዩ ህዝባዊ ስብሰባዎችና ውይይቶች ላይ በመገኘት በከንቲባ ማዕረግ መልእክት ሲያስተላልፉ ይታያሉ። በዶክተር ደብረጽዮን ገብረ ሚካኤል በሚመራ ህወሓትና በጊዜያዊ አስተዳደሩ ሁለት ከንቲባ የተሾመላት መቀለ በፖለቲካ አመራሮች በተፈጠረው አለመጣጣም ላለፉት 86 ቀናት ጽሕፈት ቤት ገብቶ ህዝቡን የሚያገለግል ከንቲባ እንደሌላት ይታወቃል። የክልሉ ፖሊስ ኮሚሽን በጸጥታ ኃይሎች ጥበቃ ስር የሚገኘው የከንቲባው ጽሕፈት ቤት አቶ ብርሃነ ገብረ ኢየሱስ እንዲረከቡት ወደ መቀለ ፖሊስ ትዕዛዝ ቢጻፍም አለመተግበሩን ከመቀለ የሚወጡ መረጃዎች ይጠቁማሉ።
የናይል ተፋሰስ አባል ሀገራት አባይ ግድብ እንዳይጎበኙ ግብጽ ያቀረበችው ጥያቄ በአንድም ሀገር ተቀባይነት አለማግኘቱን ኢትዮጵያ አስታወቀች። ኢትዮጵያ የናይል ተፋሰስ አባል ሀገራት በአባይ ግድብ ላይ ጉብኝት እንዲያደርጉ መጠየቋን ተከትሎ የተፋሰሱ ሀገራት ተወካዮች ጉብኝት አካሂደዋል። ይህ ጉብኝት እንዳይካሄድ ግብጽ ለሁሉም የተፋሰሱ ሀገራት ጉብኝት እንዲያደርጉ በደብዳቤ ብትጠይቅም አንድም ሀገር እንዳልተቀበላት የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ተናግረዋል። የተደረገው የአባይ ግድብ ጉብኝት ለሚኒስትሮች ጥያቄ ምላሽ የሰጠ ነው ያሉት ሚኒስትሩ የተካሄደው ጉብኝት በህዳሴ ግድቡ ዙሪያ ከኢትዮጵያ ተቃራኒ የቆመውን አካል ኪሳራ ውስጥ ያስገባ መሆኑን አንስተዋል። የአባይ ግድብ እንዳይጎበኝ በግብጽ የውሃ ሚኒስትር የቀረበው ጥያቄ ትርጉሙ ለሌሎች የተፋሰሱ ሀገራት ያላቸው ንቀት ማሳያ ነው ያሉት ኢንጂነር ሀብታሙ በደብዳቤ ለታጀበው የግብጽ ጥያቄ መልስ ምት ያልሰጠነው ጉዳዩ የተለመደ የሐሰት ፕሮፓጋንዳ አካል እንደሆነ ንቀን በማለፋችን ነው ሲሉ አክለዋል። ኢትዮጵያ ግድቧን ለማስጎብኘት መጋበዝ መብቷ እንደሆነ ሁሉ እነርሱም የኢትዮጵያን ግብዣ መቀበል አለመቀበል መብታቸውን ያሉት ሚኒስትሩ ነገር ግን የግብጽ አትጎብኙ መልእክት በአንድ ሀገር ተቀባይነት እንዳላገኘም አንስተዋል። ይህም ለግብጽ ኪሳራ መሆኑን ኢትዮጵያ ደግሞ ዓላማዋን ያሳካችበት ነበር ሲሉም ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ ተናግረዋል። በተጨማሪም ወደ ጉባኤ የመጣ የተፋሰሱ አባል ሀገራት በሙሉ የአባይ ግድብን ሲያዩ ከመደነቅ ባለፈ ግብጾች ሲያራግቡት የነበረው ፕሮፓጋንዳ ሐሰት መሆኑን ተገንዝበዋል ሲሉም አንስተዋል። ጉብኝቱ በተለይ ግብጽ ሌላ ጊዜ የምትናገረው ንግግር አስባበት እንድትናገር የሚያደርግ ጭምር መሆኑን ጠቅሰዋል። በአማራ ክልል ታስረው የነበሩ ሁሉም ዳኞች መለቀቃቸውን የክልሉ ዳኞች ማህበር አስታወቀ። በአማራ ክልል በእስር ላይ የነበሩ ዳኞች ሙሉ ለሙሉ መለቀቃቸውን የአማራ ክልል ዳኞች ማህበር አስታውቋል። የአማራ ክልል ምክር ቤት የዳኞች ያለመከሰስ መብትን ያካተተ የሕግ ማሻሻያ ካጸደቀ ከ10 ቀናት በኋላ በክልሉ ታስረው የነበሩ ሁሉም ዳኞች እንደተፈቱ የማህበሩ ምክትል ፕሬዚደንት አቶ ብርሃኑ አሰፋ መናገራቸውን ኢትዮጵያ ኢንሳይደር ዘግቧል። በፍርድ ቤት ዳኞች በሕግ የተሰጣቸውን ስልጣን መሰረት አድርገው ሲሰሩ ከአስፈጻሚው ጋር የሚገናኙ አለመግባባቶች ጋር መነሻ በማድረግ የታሰሩ ናቸው ሲሉ ምክትል ፕሬዚደንቱ የታሰሩበት መንስኤ መናገራቸውን ዘገባው አክሏል። በክልሉ ያሉ ዳኞች በሕግ የተሰጣቸውን ስልጣን መሰረት አድርገው ስራቸውን እስከሰሩ ድረስ ሊታሰሩ እንደማይገባ የተናገሩት አቶ ብርሃኑ ጥፋት ቢኖርባቸው እንኳን በሕግ አግባብ በዳኞች አስተዳደር ጉባኤ መጠየቅ እንደሚኖርባቸውም አክለዋል። ዳኞች ነጻ ሆነው ውሳኔ ካልሰጡ የሚታሰሩ ከሆነ በሚሰጡት ትዕዛዝ ነጻ ሆኖ ለመወሰንና ነጻ ሆኖ ትዕዛዝ ለመስጠት መሰናክል ነው። ይህ ችግር እንዲቀረፍ ነበር በተደጋጋሚ ጥረት ስናደርግ የነበረው ሲሉ በአማራ ክልል ዳኞች ማህበር በኩል ጥያቄዎች ሲቀርቡ መቆየታቸውን ገልጸዋል። በቅርብ ጊዜ ውስጥ ከተለቀቁት አብዛኞቹ የወረዳ ፍርድ ቤትና የዞን ከፍተኛ ፍርድ ቤት ዳኞች እንደሆኑ የገለጹት አቶ ብርሃኑ የታሰሩትን በዚህ ዓመት እንደነበር ገልጸዋል። የአማራ ክልል ዳኞች ማህበር ከዳኞች መፈታት በተጨማሪ ያነሳው የዳኞች ጥበቃና ከለላ መከበር ጉዳይ ከሳምንት በፊት እልባት አግኝቷል። የአማራ ክልል ምክር ቤት የካቲት 7 2017 ባጠናቀቀው መደበኛ ጉባኤው ያጸደቀው የፍርድ ቤት ማጠናከሪያ አዋጅ ዳኞች ጥበቃና ከለላን የያዙ ድንጋጌዎች የተካተቱበት እንደነበር መዘገባችን ይታወሳል። የሩሲያው ፕሬዝዳንት የሀገራቸውና የዩክሬን ብርቅዬ ማዕድናትን ለአሜሪካ ለመስጠት ሀሳብ አቀረቡ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው በተቆጣጠረቻቸው የዩክሬን ግዛቶች ያሉን ጨምሮ በተለያዩ አካባቢዎች የሚገኙ ብርቅዬ ማዕድናትን ለአሜሪካ ለማቅረብ ዝግጁ መሆናቸውን አስታውቀዋል። በትላንትናው ዕለት ከሩሲያ መንግስት የቴሌቪዥን ጣቢያ ጋር ቃለ መጠይቅ ያደረጉት ፑቲን ከአሜሪካ አጋሮች የጋራ ፕሮጀክቶች ላይ ለመስራት የማዕድን ሀብቶችን ለማቅረብ ዝግጁ መሆናቸውን ተናግረዋል። ፑቲን ለአጋርነት የሚያቀርቡት የሩሲያ አዲስ ግዛቶች ሲሉ በጠቀሷቸውና ሩሲያ ከ3 ዓመት በፊት ወረራ ስትፈጽም በተቆጣጠረቻቸው በምስራቃዊ ዩክሬን ክፍል የሚገኙ ማዕድናት መሆኑን አንስተዋል። ይህ እቅድ ሁለቱ ሀገራት በትብብር አልሙኒየም አውጥቶ ለአሜሪካ በማቅረብ የማዕድኑን ገበያ ለማረጋጋት እንደሚያስችልም አክለዋል። ትራምፕ የዩክሬን የማዕድን ክምችት ለማግኘት የሚያደርጉትን ግፊት ያልተቃወሙት ፑቲን በማዕድናት ማውጣት ላይ የተሰማሩ ኩባንያዎችን ጨምሮ ከውጭ አጋራት ጋር ለመስራት ዝግጁ መሆናቸውን አስታውቀዋል። ፑቲን ብርቅዬ ማዕድናትን በተመለከተ አሜሪካ ከዩክሬን ጋር ልታደርግ የምትችለው ስምምነት ስጋት የሚፈጠር እንዳልሆነ ገልጸው ሩሲያ ያለ ጥርጥር ከዩክሬን በብዙ የሚበልጥ ተመሳሳይ የማዕድን ሀብቶች አላት ብለዋል። አሜሪካ ለዩክሬን የሰጠችው ወታደራዊና ኢኮኖሚያዊ እርዳታ 500 ቢሊዮን ዶላር ገደማ መሆኑን በዚህ ወር መጀመሪያ የተናገሩት ትራምፕ አገራቸው የዚህን ገንዘብ ያህል የዩክሬን ማዕድናት እንድታገኝ እንደምትፈልግ ገልጸዋል። ዘለንስኪ ግን ይህን ቁጥር የተቃወሙት ሲሆን ከአሜሪካ ጋር የሚፈጸም ማንኛውም ስምምነት የደህንነት ዋስትናን ያካተተ እንዲሆን እንደሚፈልጉ ተናግረዋል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች። ተከታትለን እንመለስ። አሁንም በድጋሚ አብራችሁን ቆዩ።
ኢትዮ ቴሌኮም በደሴና ኮምቦልቻ የአምስተኛው ትውልድ 5G ኔትወርክ አገልግሎት አስጀመረ። በኢትዮጵያ ቀዳሚ የቴሌኮምና ዲጂታል አገልግሎት አቅራቢ የሆነው ኢትዮ ቴሌኮም በሀገር አቀፍ ደረጃ የአምስተኛውን ትውልድ ወይም 5G ኔትወርክ ባሳለፍነው ቅዳሜ በደሴና ኮምቦልቻ ከተሞች አገልግሎቱን በይፋ አስጀምሯል። በመርሃ ግብሩ ላይ ተገኝተው ንግግር ያደረጉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የአምስተኛው ትውልድ ኔትወርክ ከፍተኛ ፍጥነት ያለው የኢንተርኔት አገልግሎትን እውን የሚያደርግ መሆኑን ገልጸዋል። ኢትዮ ቴሌኮም በ130ኛ ዓመት ጉዞ መሰረተ ልማቶችን ከማስፋፋት ባሻገር አዳዲስ ቴክኖሎጂን እያስተዋወቀ መሆኑን የገለጹት ስራ አስፈጻሚዋ በዚህ አገልግሎትም የደንበኞቹን ቁጥር ወደ 80 ሚሊዮን በላይ ማድረስ ተችሏል ብለዋል።
ኢትዮ ቴሌኮም በባለፉት ያው እንግዲህ በ130 ዓመት ጉዞ በርካታ ስራዎችን ሲሰራ ቆይቷል። ከ6 ዓመት በፊት በነበሩን ቆይታዎች በርካታ ስራዎቻችን መሰረተ ልማቶቻችንን የመዘርጋት ስራ ነው ስንሰራ የቆየ ነው። የባለፉት ግን 4-5 ዓመታት ካያችኋቸው ደግሞ በጣም በፈጠነ ሁኔታ አዳዲስ ቴክኖሎጂዎችን ዓለም የደረሰበት ሀገራችን እንድትደርስ እናንተም ውድ ደንበኞቻችን የዚህ ተጠቃሚ መሆን እንድትችሉ ይህንን አገልግሎት ወደ ሀገራችን ቴክኖሎጂን digital solution ኦችን ጭምር ስናስገባ ቆይተናል ማለት ነው። ዛሬም የዚሁ አካል የሆነውን ነው በደሴና በኮምቦልቻ እያስጀመርን ያለ ነው። ይሄ ግስጋሴ አሁንም ተጠናክሮ የሚቀጥል ይሆናል ማለት ነው። እነዚህንና መሰል መሰረተ ልማቶች የቴሌኮምም የዲጂታል መሰረተ ልማት የምንላቸውን በማስፋፋታችን ምክንያት ዛሬ ላይ ኢትዮ ቴሌኮም ከ80 ሚሊዮን በላይ ደንበኞችን እያገለገለ ይገኛል።
ስራ አስፈጻሚዋ ይህ ምዕራፍ ኢትዮ ቴሌኮም የሀገሪቱን ዲጂታል ትራንስፎርሜሽን ለማፍጠን የሚያደርገው ጥረት አካል እንደሆነም ገልጸው በመላ ሀገሪቱ አስተማማኝ፣ እንከን አልባና ከፍተኛ ፍጥነት ያለው የኢንተርኔት ግንኙነት እውን በማድረግ ለአዳዲስ ፈጠራዎችና ኢኮኖሚያዊ እድገት አዳዲስ እድሎችን እንደሚከፍትም አብራርተዋል። በደሴና ኮምቦልቻ ከተሞች በመከናወን ላይ የነበረው የ 5G ኔትወርክ ዝርጋታ በተሳካ ሁኔታ በማጠናቀቅ አገልግሎቱ በተለያዩ የከተማዋ አካባቢዎች ማቅረብ መቻሉንም ስራ አስፈጻሚዋ ገልጸዋል።
እዚህ ዛሬ ያስጀመርን ያለነው በደሴ ላይ ያለው አምስተኛው ትውልድ የምታገኙት የሚሆነው በደሴ administration office እንደዚሁም ደቡብ ወሎ ዞን ቢሮ፣ የኢትዮ ቴሌኮም የሰሜን ምስራቅ region እንደዚሁም ወሎ ዩኒቨርሲቲ፣ ሉሲ ሆቴል እና ደሴ ሙዚየም አካባቢ የምናገኝ ይሆናል። ሰፋ ያለ ቦታ coverage አሉ። ስለዚህ አገልግሎቱን በቀላሉ ማግኘት የምትችሉበት እድል ይፈጠራል ማለት ነው። እንደዚሁም በኮምቦልቻም ከተማ በኮምቦልቻ city administration እንደዚሁም በኮምቦልቻ ኮሌጅ እና ዩኒቨርሲቲ አካባቢ አገልግሎት የምታገኙ ይሆናል ማለት ነው።
የደሴ ከተማ ከንቲባ አቶ ሳሙኤል ሞላልኝና የኮምቦልቻ ከተማ አስተዳደር ከንቲባ ሙሐመድ አሚን የሱፍ በበኩላቸው የ 5G ኢንተርኔት አገልግሎት የከተሞችን እድገት ለማፍጠንና smart city ን ለመገንባት አቅም እንደሚፈጥርም ገልጸዋል።
ከማዕከላዊ ከመዲናችን ከአዲስ አበባ አልፎ በትላልቅ የሀገሪቱ ከተሞች እና በዙሪያቸው ባሉ አካባቢዎች የ 5G ተጠቃሚ ለመሆን እንዲ launch ሲደረግ ምን ያህል ሀገራችን እያደገች እንደሆነ፣ በዚህ ዘርፍ ደግሞ እየሰራ key actor ሆኖ እየሰራ ያለው ወይም ባለቤት ሆኖ እየሰራ ያለው የኢትዮ ቴሌኮም እውነት ለመናገር በዚህ ልክ ተደራሽ ሲያደርግ የሀገራችንን ማክሮ ኢኮኖሚ ከማሳደግ እንዲሁም በስልጣኔ በቴክኖሎጂ ትልቅ አስተዋጽኦ በማበርከት እየሰራልን ያለ ስለሆነ ኢትዮጵያ በተለይም ደግሞ በየክፍለ ሀገራቶቹ ወይም በየዞኖቹ ታይቶ የማይታወቅ ነባራዊ ሁኔታ ይፈጠራል። ያኔ ታይቶ የማይታወቅ መፍትሄ የሚያፈልቅ መሪ ያስፈልገናል። ስለዚህ ታይቶ የማይታወቅ ሀሳቦችን፣ ቴክኖሎጂዎችን እንግዲህ እናውቀዋለሁ የሚል ካለ ሊነግረኝ ይችላል። ታይተው የማይታወቁ ሀሳቦችን ነው እያሳዩን ያሉትና እጅግ እናመሰግነውታለን ማለት ነው። እጅግ እናመሰግናለን። እንደተባለው እርስዎና team ዎን ነው የምናመሰግነው። ሁላችሁንም የኢትዮ ቴሌኮም staff ኦችን ቅናችሁ እኔ በማውቃችሁ በጣም እናመሰግናችኋለን ማለት ነው።
የኢትዮጵያ ብሔራዊ ባንክ ባካሄደው ልዩ ጨረታ አንድ የአሜሪካን ዶላር በአማካኝ 135 ብር መሸጡን አስታወቀ። የኢትዮጵያ ብሔራዊ ባንክ ዛሬ ባካሄደው ልዩ የውጭ ምንዛሬ ጨረታ የአንድ የአሜሪካን ዶላር በአማካኝ 135 ብር ከ61 ሳንቲም ዋጋ መሸጡንም ባንኩ አስታውቋል። ብሔራዊ ባንክ ትናንት ይፋ ባደረገው ልዩ የውጭ ምንዛሬ ጨረታው ዛሬ እንደሚያካሂድና ጨረታ የሚቀርበው የውጭ ምንዛሬ መጠን 60 ሚሊዮን የአሜሪካን ዶላር መሆኑን እንዲሁም ጨረታው ለሁሉም ባንኮች ክፍት እንደሚሆን ገልጾ ነበር። በዚህ መሰረት በጨረታው 27 ባንኮች መሳተፋቸውና ብሔራዊ ባንክ ከፍተኛ ቁጥር ያለው ተሳታፊዎች መኖራቸውንም አስታውቋል። ባንኩ አክሎም አስፈላጊ ሆኖ ሲገኝና ከዋጋና ከውጭ ምንዛሬ መረጋጋት ጋር በሚስማማ መልኩ ተጨማሪ ጨረታዎችን እንደሚያካሂድም አስታውቋል። ይህ የውጭ ምንዛሬ ጨረታ የገንዘብ ገበያውን ለማረጋጋትና የውጭ ምንዛሬ ተገኝነትን ለማሻሻል የሚደረገውን ጥረት አካል መሆኑም ጠቁሟል። የማክሮ ኢኮኖሚ ማሻሻያ ወደ ትግበራ ከገባ ካለፈው ሐምሌ 22 ቀን 2016 አንስቶ የአሁኑ የውጭ ምንዛሬ ሽያጭ ጨረታ ሲወጣ ለሁለተኛ ጊዜ መሆኑ ይታወቃል። በዚህም በመጀመሪያ ዙር የውጭ ምንዛሬ ጨረታ አንድ የአሜሪካን ዶላር በአማካኝ በ107.9 ብር ዋጋ መሸጡንና 27 ባንኮች በጨረታው ላይ መሳተፋቸውንም ገልጾ እንደነበር ይታወሳል። የገንዘብ ሚኒስቴርና የዓለም ባንክ ዓመታዊ የጋራ ፕሮጀክት ግምገማ አካሄዱ። የገንዘብ ሚኒስቴርና የዓለም ባንክ በባንኩ ድጋፍ በኢትዮጵያ እየተከናወኑ ያሉ ፕሮጀክቶችን አስመልክቶ ዓመታዊ የጋራ ግምገማ በአዲስ አበባ እያካሄደ ይገኛል። በግምገማው ላይ የገንዘብ ሚኒስትር አህመድ ሽዴ፣ የዓለም ባንክ የኤርትራ፣ ኢትዮጵያ፣ ደቡብ ሱዳንና የሱዳን ዳይሬክተሯ መርየም ሰሊም፣ ሚኒስትሮች፣ ሚኒስትር ዴታዎችና የተለያዩ የመንግስት ተቋማት ከፍተኛ የስራ ኃላፊዎችም ተገኝተዋል። ሁለተኛ ቀኑን በያዘው የጋራ ግምገማ በዓለም ባንክ ድጋፍ በኢትዮጵያ እየተተገበሩ ያሉ ፕሮጀክቶችና ፕሮግራሞች አፈጻጸም ትኩረት ተደርጎባቸዋል። የፕሮጀክቶቹ ስኬቶች፣ ፈተናዎችና ቀጣይ የትግበራ ጊዜያትን አስመልክቶ ውይይት እንደሚካሄድ ተመላክቷል። የጋራ ግምገማው ኢትዮጵያና የዓለም ባንክ ያላቸውን ጠንካራ አጋርነት የሚያሳይ እንደሆነ የገንዘብ ሚኒስቴር ገልጿል። የዓለም ባንክ በአሁኑ ወቅት በኢትዮጵያ ከ15.5 ቢሊዮን ዶላር በላይ አጠቃላይ በጀት ለ45 የልማት ፕሮጀክቶች የልማት ድጋፍ እያደረገ እንደሚገኝም ተገልጿል። ውሃ ልማት፣ ትራንስፖርት፣ የከተማ ልማት፣ ግብርና፣ ኢነርጂ፣ ትምህርት፣ ማህበራዊ ልማት፣ አካባቢ ጥበቃ፣ የክህሎት ልማት፣ የግሉ ዘርፍ ልማት፣ ዲጂታላይዜሽን እና የፋይናንስ ባንኩ ድጋፍ እያደረገ ከሚገኝባቸው መስኮች መካከል ይጠቀሳሉ። የገንዘብ ሚኒስቴርና የዓለም ባንክ ዓመታዊ የጋራ ፕሮጀክት ግምገማ ዛሬ እንደሚጠናቀቅ ከሚኒስቴር መስሪያ ቤቱ ያገኘነው መረጃም ያመለክታል። ግዙፉ የእስራኤል ባንክ 4000 ሰራተኞቹን አሰናብቶ ስራቸውን በሰው ሰራሽ አስተውሎት ሊተካ መሆኑ ተዘገበ። በአህጉረ እስያ ግዙፍ የሆነው የሲንጋፖር ባንክ በሚቀጥሉት 3 ዓመታት 4000 ሰራተኞችን አሰናብቶ ስራውን በሰው ሰራሽ አስተውሎት ወይም AI ሊተካ መሆኑን አስታውቋል። ባንኩ በአሁኑ ወቅት በሰዎች የሚሰሩ ተግባራትን በ AI በታገዘ መልኩ ለማከናወን አቅዷል ነው የተባለው። በሚቀጥሉት ጥቂት ዓመታት ባንኩ በጊዜያዊነትና በኮንትራክት የተቀጠሩትን ሰራተኞች መቀነስ ይጀምራል የተባለ ሲሆን በቋሚነት የተቀጠሩ ሰራተኞች ግን ስራቸውን እንደማያቋርጡም ተነግሯል። ይህ ዲቢኤስ የተባለ ባንክ በ AI ምክንያት ሰራተኞቹን ለማሰናበት ያቀደ የመጀመሪያው ባንክ ሆኗል። ዲቢኤስ በአሁኑ ወቅት ከ8 እስከ 9 ሺህ ድረስ ጊዜያዊና ኮንትራት የሚሰሩ ሰራተኞች ሲኖሩት በአጠቃላዩም 41 ሺህ ሰራተኞች አሉት። ባለፈው ዓመት ስራ አስፈጻሚው ጉፕታ ባንኩ በ AI ላይ ላለፉት አስርት ዓመታት ሲመራመር እንደቆየ ተናግረው ነበር። ዛሬ 800 የ AI ሞዴሎችን ወደ ስራ እናሰማራለን፣ ይህም በ2025 1 ቢሊዮን ዶላር የሚያወጣ ምጣኔ ሀብታዊ ተጽዕኖ ሊኖረው እንደሚችልም ይገመታል ብለዋል። ስራ አስፈጻሚው በአውሮፓውያኑ መጋቢት መገባደጃ ላይ ስራቸውን ይለቃሉ ተብሎ ይጠበቃል። ምክትላቸው ታንሱሻን ተከትለዋቸው እንደሚሰሩም ተነግሯል። ዓለም አቀፍ የገንዘብ ተቋም አይኤምኤፍ ባለፈው ዓመት ባወጣው መግለጫ በሰው ሰራሽ አስተውሎት ቴክኖሎጂ ምክንያት በዓለም አቀፍ ደረጃ 40% ያህል የስራ ቦታዎች ሊነኩ እንደሚችሉም አስታውቆ ነበር።
ስትከታተሉት የነበረው የዕለተ ማክሰኞ የካቲት 18 2017 የምሽቱ መረጃችን ይህን ይመስል ነበር። አብራችሁ ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ።